አለይኩም ረህመቱላሂ ወበረካቱ። የሙሳለህ ቻናል ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ሁሉም ሰላም ነው። ውዶቼ እናንተስ እንዴት ናችሁ? ከኔ ጋር ሁሉም ሰላም ነው። ያው በእሙ ሳለህ የሙሳለህ ተከታታዮች እኔን ፋፊ ለጠየቃችሁ ጥያቄ ያው በስሱ ልመልስላችሁ ወደ እናንተ ዛሬ ተከስቻለሁኝ። እሙ ሳለህን subscribe፣ like በማድረግ አበረታቷት። ደግነት ለራስ ነው እላችኋለሁኝ ውዶቼ። የመጀመሪያው ጥያቄ ስደት ከሆንሽ ስለ ስደት በደንብ አድርገሽ ስደት ምን እንደሆነ አብራሪልኝ። ስንት ልጅ አለሽ? ከሌለሽስ መውለድ ትፈልጊያለሽ? ካላገባሽ ማግባት ትፈልጊያለሽ? ካገባሽ ላላገቡት ምን ትመክሪያለሽ? የሚል ጥያቄ ነው። እንግዲህ ስደት አሪፍ ነው ብዬ ነው እኔ ለራሴ ስለ ራሴ ስለሆነ ስደት አሪፍ ነው ብዬ ነው የምናገረው። ስደት አሪፍ ነው፣ አልሐምዱሊላ በጣም ቆንጆ ነው። እኔ እስካሁን ቆይታ ስደት ለእኔ በጣም አሪፍ ነው ብዬ ነው የምመልስላችሁ። በጣም ቆንጆ ነው። በሁለተኛ ደረጃ ልጅ አለሽ ወይ ላላችሁ፣ ልጅ የለኝም፣ ልጅ የለኝም፣ ባል የለኝም። አሁን በአሁን time ላይ ማግባትም አልፈልግም። ያው ትንሽ ላላገቡት ምን ትመክሪያለሽ ላላችሁኝ እንግዲህ ሳገባ እመክራለሁ። ላላገቡት አሁን ምንም ልል አልችልም። ምክንያቱም አግብቼ ጣዕሙን ታጣጣምኩት በኋላ ትዳር ምን እንደሆነ ካወቅኩት በኋላ ላላገቡት አግቡ፣ አዋጅ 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 እያልኩኝ አዋጅ ላውጅ እችላለሁኝ ኢንሻአላህ አንድ ቀን ባላፍ ቀን ማለት ነው። እና አሁን ትንሽ የማግባት ፍላጎት የለኝም። ከተወሰነ ጊዜ ኢንሻአላህ ያው ነግራችኋለሁኝ ማለቴ ነው ውዶቼ። በሁለተኛ ደረጃ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህለን ፋፊ፣ የኔ ጥያቄ በማያውቁት ነገር ስለ ዘር እያወሩ ሰዎችን የሚያባሉ ሰዎችን ምን ትመክሪያቸዋለሽ? ህይወት በስደት ለአንቺ ምን ይመስላል? በስደት ለብዙ አመታት ተቀምጠን የማንቀየርበትን ምክንያት ምንድን ነው? ባለትዳር ነሽ? ልጆችስ አለሽ? አመሰግናለሁ። ባለሽበት ያው ሰላምታ ነው። እንግዲህ በስደት ሰውን በዘር ለሚያባሉ ሰዎች እውነቴን ነው፣ ይሄ አሪፍ ጥያቄ ነው። ልቦና ይስጣችሁ፣ ልቦና በጣም ይስጣችሁ ብዬ ነው ለእናንተ እማዝ ነው። በጣም የሚያሳዝን ነገር ነው። የሰው ልጅ በስደት ወጥተን በዘረኝነት ተጠምደን አማራ፣ ኦሮሞ፣ ትግሬ፣ ሌላውን ብሔር ብሔረሰብ በማባላት ሽንጣችንን ወጥረን ሰውን የምናባላለን። እዛ ምስኪኖች ቁርስ በልተው ምሳ የማይደግሙትን እያጋደልን ያለ ነው። እና እናንተ ዘረኞች ልቦና ይስጣችሁ። አማራነትን ፈልጌው አይደለም፣ ኦሮሞነትን ፈልጌው አይደለም፣ ትግሬነትን ፈልጌው ወይም ፈልገው ወይም ፈልገሽው አይደለም። ይሄ እንግዲህ ስንፈጠር አማራ ሆኖ የተፈጠረ አማራ ነው፣ ኦሮሞ ሆኖ የተፈጠረ ኦሮሞ ነው። ግን ምንም ያባላ ነገር አለው? ሰው ሰው ነው፣ በሰውነቱ መከበር አለበት። እና እናንተ ዘረኞች ልቦና ይስጣችሁ። እናንተ ልቦና ይስጣችሁ። ደግሞ ዘረኞችን የምላችሁ ነገር ወይም ግቡና እዛ ተዋጉ ባካችሁ። እዚህ በስደት ሀገር እየበላችሁ እየጠጣችሁ ሰውን አታባሉ። እዛ ምስኪኖች ናቸው ወላሂ። የአማራ እናት፣ የኦሮሞ እናት፣ የትግራይ እናት ምስኪኖች ናቸው። ራበን ብሎ የሚያበሉ የሚያጠጡ ሩህሩህ ናቸው። ግን ሩህሩሆችን እያጋደልን እያስገደልን እያስባላን ያለ ነው። ለእናንተ ልቦና ይስጣችሁ። ሌላ እኔ ምንም ልላችሁ አልችልም። ወላሂ ለእናንተ ለስደት ለዘረኝነት ለምትሰብኩ ሰዎች ብቻ እኔ እንጃ ምን እንደምላችሁ ብቻ አላቅም። ልቦና ይስጣችሁ። በሁለተኛ ደረጃ ህይወት በስደት ምን ይመስላል? ህይወት በስደት አሪፍ ነው። ያው ስራ ነው። ስራ ቆንጆ ነው። የወጣንበት አላማችን ስራ እስከሆነ ድረስ ስራዬ አሪፍ ነው። አልሐምዱሊላህ ህይወት በስደት ለእኔ በጣም አሪፍ ነው ብዬ ነው ይህንን የምመልሰው ማለት ነው። አሪፍ ነው አልሐምዱሊላህ። ያው ከቤተሰብ ናፍቆት የሀገር ናፍቆት በስተቀር አሪፍ ነው ብዬ ነው የምለው እላችኋለሁኝ። በስደት ለብዙ ዓመታት ተቀምጠን የማንቀየርበት ምክንያት ምንድን ነው? በስደት ሀገር እንግዲህ ለብዙ ዓመታት እንቀመጣለን፣ ግን ለውጥ የለም። በስደት ሀገር ለውጥ የማንለወጠው ገንዘብ መስራት ብቻ ሳይሆን ያዥውን ይጠይቃል። ገንዘብ መስራት ብቻ በቂ አይሆንም። ገንዘብ ያዥውን ይጠይቃል። ያዥውን ቋጣሪውን ይጠይቃል። ገንዘባችንን የሰራናትን እንደዚህ ያዝ ማድረግ አለብን። ቤተሰብ ስንረዳ በፕሮግራም ለእኔም ለቤተሰቤም እኔም እንትን በማልለው መልኩ ማለት ነው። በሁለተኛ ደረጃ ደግሞ ስራ ማማረጥ፣ ስራ ይሄ ሀፋዛ ነው፣ ጤነኛ ሆነን ይሄ ሀፋዛ ነው፣ ይሄ ፎቅና ምድር ነው። እነሱ 10 ቤተሰብ ናቸው፣ 20 ቤተሰብ ናቸው፣ 30 ቤተሰብ ናቸው። እዚህ ቦታ ሩቅ ነው፣ ሩቅ ቦታ አልሰራም። በቃ ይሄ ዚቢዛንካ አተታ ጊዜን ያቃጥላል። እንደገና አንዳንድ ደግሞ ሴቶች የአንድ ወር ይሰሩና የወር ደመወዛቸውን ይዘው ኢጃዛ ቤት ቁጭ ይሉና ለ3 ወር ለ4 ወር ይበሉና ሲያልቅ ስራ ቦታ ፈልገው ይሄዳሉ። ይሄ ምንድን ነው? አንድ የገንዘብ ማጫ ምክንያት ነው። እና ስደት ተወጣን አይቀር ጠንቅቀን እንስራ፣ ቤት እንስራ። ቤት ብቻ በቂ አይደለም። ቤት መጠለያ ከዝናብ ከብርድ ከአውሬ መከላከያ እንጂ ቤት ብቻውን በቂ አይደለም። ቦታ ሁለት ሶስት አራት ቦታ እየገዛን ቦታ እናስቀምጥ፣ ብራችንን እናያዝ፣ ቤተሰብን በልኩ እንርዳ። ይሄ እንደዚህ ከሆነ ስራ ካላማረጥ በጊዜ በወቅቱ እንለወጣለን ብዬ አስባለሁ እላቸዋለሁ። ባለትዳር ነሽ? ልጆች ሳለሽ? አመሰግናለሁ። ባለትዳር አይደለሁም። ያው ዲ በሚለው ያዙት፣ ዲ በሚለው ያዙት። ስድስተኛ ጥያቄ ምን ያክል ትወጂኛለሽ? ፍቅርሽን ግለጭልኝ። በተረፈ ፋፍዬ ወድሻለሁ የኔ መልካም የኔ ቅን እህት አመሰግናለሁ። እኔም ውድድ ነው ማድረግሽ የኔ ውድ። በሁለት የሌላኛው ጥያቄ አሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ውዴ፣ እንኳን ደህና መጣሽ ፋፍዬ። የየት ሀገር ልጅ ነሽ? ለቤተሰቦች ስንተኛ ልጅ ነሽ? በህይወት የተደሰትሽበት ቀን መቼ ነው? በስደት ምን ተማርሽ? ለቤተሰቦቼ ስድስተኛ ልጅ ነኝ። ለቤተሰቦቼ አልሐምዱሊላህ ስድስተኛ ልጅ ነኝ እላቸዋለሁ ውዶቼ። በህይወት የተደሰትኩበት ቀን ምንድን ነው ብላችሁ በባህር ነው የመጣሁት። በባህር ነውና የመጣሁት። በባህር እዚህ ሳኡዲ እየገባሁ ቀን ወላሂ ነው የምላችሁ፣ ሰው በባህር መጥቶ ደክሞት ይተኛል። ይሄ የሚያውቁ ልጆች ሊከታተሉ ይችላሉ። እኔ ግን አልተኛሁም። እህቶቼ ወንድሞቼ ጋር ደስታውን ሳወራ ማታ መቅሪብ አካባቢ ነው የገባሁት። ሳወራ አደርኩኝ ዋልኩኝ፣ ልክ እንደ መጅኑን ማለት ነው። በጣም ደስ ብሎኝ ነው። ይህንን ይመስላል። ከስደት ምን ተማርሽ? ከስደት ብዙ ነገር ተምሬያለሁ። ከስደት ያው ምን ብዬ ልንገራችሁ ተምሬያለሁ። ያው የክርስቲያን ሰለምቴ ነኝ። ሶላት ብዙም እንዲጠበቅ ያልኩኝ አልነበርኩም። ሰግድ ያለሁ የተወሰኑ ቁርአኖችንም እየሞከርኩ ነው። ያው የሶላቶችም ማለት ነው። እና ብዙ ነገር ተምሬያለሁኝ። ወላሂ ነው የምላችሁ። ብቻ ምን ብዬ ልንገራችሁ፣ በጣም አሪፍ ነው ስደት ሀገር። በጣም ተምሬያለሁኝ። በጣም ተምሬበታለሁኝ፣ አግኝቼበታለሁኝ፣ ተለውጬበታለሁኝ። ስደት ሀገር ማለት ነው። በጣም አሪፍ ነው ስደት ለሰሩት በጣም አሪፍ ነው። በጣም ተለውጬበታለሁኝ፣ አግኝቻለሁ። በስደት ከወጣሽ ስንት አመት ነው? ስደት ከወጣሽ ስንት አመት ነው? 7 አመት ነው። ላልወጡት ምን ትመክሪያለሽ? አትውጡ። አሁን ጊዜያችን በጣም ከባድ ነው። ጊዜያችን በጣም ከባድ ስለሆነ ላልወጡት አትውጡ ባካችሁ። ያላገባችሁ አግቡ። ያገባችሁትን ትዳራችሁን ጠበቅ አድርጋችሁ አረረ መረረ ትዳር ከፋ ጣፈጠ ምናምን ሳትሉ የያዛችሁን ጠበቅ አድርጋችሁ ከባሎቻችሁ ጋር ወንዶችም ከሚስቶቻችሁ ጋር ኑሩ። ስደት አሁን በጣም ደስ አይልም፣ ወላሂ ነው የምላችሁ። ስደት አይረባም። እኛ ወጥተናል። ኢንሻአላህ በሰላም አላህ ሱብሃነሁ ወተዓላ ወደ ሀገራችን ይመልሰን። ያልወጣችሁት አትውጡ አትውጡ ብዬ እመክራለሁ ማለት ነው። ሰላም ጤና ይስጥልኝ። እኔ የምጠይቅሽ የት ሀገር ልጅ ነሽ? የት ሀገር ልጅ እንደሆንሽ የትስ እንደምትኖሪ ማወቅ እፈልጋለሁኝ የኔ ቆንጆ። የምኖረው ሳኡዲ አረቢያ ነው። አገሬ ደግሞ ወሎ ቦረና ወግዲ፣ የወግዲ ልጅ ነኝ። በዛውም አገሬን እወቋት፣ የወግዲ ልጅ ነኝ እላችኋለሁ። የኔ ቆንጆ የኔ ቅኖች ምርጦች ናችሁ። የሙሳላ ተከታታዮች ኑሩበት። ከዛ ደግሞ ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንደኛ ስደት ከመጣሽ ስንት አመት ሆነሽ? ስደት ከመጣሁ 7 አመት ሆነኝ። ከስደት ምን አተረፍሽ? ስደት ያተረፍኩት ያው ተቀይሬ ያለሁኝ ትርፍ ነገር በሽታ ትርፍ ያለሁ ኩላሊት፣ ጨንጓራ አተረፍኩኝ። እንዴት ያለ ኩላሊት ብታው ፈገግ በሉ ብዬ ነው። የምር ኩላሊት አለብኝ። እዚህ ስደት ሀገር ከመጣሁ ነው አስም አሳስያ ማለት ነው። እና ይህን አትርፍ ያለሁ ወገኖች እና አልሐምዱሊላህ ስደትን አላማረረውም ተቀይሬበታለሁ። በሁለተኛ ደረጃ መጀመሪያ ስደትን እንዲወጣሽ እንዲያው በቆንጆ ጉዳይ የሚያስቅ ገጠመኝ ካለሽ አካፍሊ። እኔ ወላሂ የሳቅኩት በቃ እዚህ በባህር እንደመጣሁኝ እዚህ የገባሁ ለታ በቃ ውስጤ ሁላ በጣም ስቋል። የዛን ቀን የማይረሳ ነው። በቃ እያስታወስኩ አልሐምዱሊላህ ወላሂ እኔ እንጃ ብቻ የሚያስቅ ነገር እኔ እንጃ። ይሄ ነው ለእኔ ደስ የሚለኝ ነገር። ሶስተኛ ደረጃ ዩቱብ ለመክፈት ምን አነሳሳሽ? የዩቱብ ጥሩ ጎን ወይም መጥፎ ጎን የምትይው ካለሽ እጫውችን። ዩቱብ ለመስራት የሚያነሳሳኝ ነገር ትልቁ ነገር በቃ በውሸት ዘረኝነት ሲያኳትኑ ማለት ነው። ሰውን ሰውን ሲያባሉ ምን ሲሉ ወይ አሁን በነገርኳቸው ብዬ በቃ ዩቱብ ልክፈትና እነዚህን ሰዎች በነገርኳቸው በሰደብኳቸው ለምንድን ነው የሚያባሉን ብዬ እንደገና ይህንን እላለሁ። YouTuber መሆን ሚዲያ ላይ መውጣት ደስ ይለኝ ነበረ ከመጀመሪያ ጀምረ። ዩቱብ خلاص ሚዲያ ላይ መከታተል ተጀመርኩ ወዲህ በቃ እኔም እንደ ሰዎች ሚዲያ ላይ መውጣት የአንደበቴን ሀሳቤን መናገር ደስ ይለኝ ነበር እና ያ ገፋፋኝ ገባሁኝ። የዩቱብ ጥሩ ጎኑ እንደዚህ ጓደኛ ያስገኛል። ከአንቺው ጀምሮ እሙ ሳለህ ጥሩ ጓደኛ እንደ እሙ ሳለህ አይነት በቃ እኔ እንጃ ምን ብዬ ልንገራችሁ። እንደገና ጥሩ ጓደኛ ያልኳቸውንም ያጣሁባቸዋለሁ በዚሁ አጋጣሚ። ለምንድን ነው እኔ ሚዲያ ላይ እንዲወጣ እንዲያልወጣ ሳይሆን እኔ ሚዲያ ላይ ወጥቼ ትጠቀማለች ብለው ተንኮል እያሰቡ የሚሆነውን እንዳይሆን እያደረጉ ዩቱቤን እኔ እንዲያልጠቀም የሚሰሩ ጓደኞችን የተውኳቸዋሉ። ይሄ ነው ደካማ ጎኑ። ጓደኛ ያሳጣል፣ ጓደኛ ያስገኛል። እንደሞ ሳላህ አይነቷን አግኝቻለሁ አልሐምዱሊላ ብዙዎችን። ብቻ ጥሩ እንሆን። ጥሩ ጎን ወይም መጥፎ ጎን የምትይው እና ጥሩ ጎን ነው። ያው ዩቱብ ያናድዳል በጣም ለእኔ ከብዶኛል። ቢሆንም ጥሩ ጎን ጓደኛ አግኝቼበታለሁኝ። ገና ጥቅሙን ያው የጓደኝነት እንጂ ገና ጥቅሙ ዩቱብ ገና ብዙ።
ሌላ ምንድን ነው የምላችሁ? አራተኛ ብራችንን ተበላን እያሉ ለሚያለቅሱ ሴቶች ምን ትመክሪያቸዋለሽ? ብራችንን ተበላን ብለው ለሚያለቅሱ ሰዎች እምመክራቸው ደግ ተበላችሁ ነው። እንኳን እዛ ቤተሰቦቿን ቤት አሽጣ ተመንግስት ተበድረው ወይም ቤታቸውን አስይዘው ያለ ንብረታቸውን ያለ የሌላቸውን አሽጠው አረብ ሀገር መጡ ላኳት። ተላኳት በኋላ ሩዟን አሲሯን ስታስገባ ያለችበትን ረስታ ጨቤ ረግጣ ለማንም ወንድ ለስሜት ብቻ በፌስቡክ እየጀነጀኑ ብራቸውን ለማያውቁት በፌስቡክ አቤት ፍሪዙ ሲያምር፣ አቤት አቋቋሙ፣ አቤት ምናምኑ እያለች እኔ የማውቃቸው ሴቶች ለፌስቡክ ወንድ ዝም ብለው በኢሞ በዋትስአፕ የጀነጀኑት ወንድ ቤት የሰሩ ሴቶች አሉ። እነዚህ አርሆ ናቸው። ለእነዚህ ለሚያለቅሱት እንኳን ደግ በሏቸው። እናንተ ወንዶች በረካ ሆኑ። ወንዶችን ነው የምገድፈው። ለእነዚህ ለሚበሉ ሴቶች ወንዶችን እገድፋለሁ። በረካ ሆኑ ወንዶቹ ማለት ነው። እኔ ማን ነኝ? እኔ ምንድን ነኝ? እኔ ለምንድን ነው ስደት ሀገር የመጣሁት? ራሳችንን እንጠይቅ። አንቺ ወይም እሱ ወይም እሷ እስከምትነግረኝ መጠበቅ ያለብኝ። እኔ ማን ነኝ? ስደት ሀገር ለምንድን ነው የመጣሁት? በአንደኛ ደረጃ ራሴ ልቀይር፣ ቤተሰቤ ልረዳ፣ ቤተሰቤንም እረዳ ያለሁኝ እኔም ወደፊት ስሄድ እንዳይቸግረኝ ለእኔ የምለውን ነገር ማድረግ አለብኝ። እነዚህ በስሜት ታውረው ለወንድ ብር የሚሰጡ የሚበሉ ሴቶች ለእናንተ አርሆ ነው መልሴ እንጂ አርሆ ማንነትሽን የረሳሽ ጨቤ፣ በሩዝና ባሲል ራስሽን የምትቀይር ጨቤ፣ ለእሷ ምንም መልስ የለኝም። በአናትሽ ተተከይ። ወንዶቹ ግን የበላችሁት እድሜያችሁን ያስረዝም። ወንዶችን ነው የምገድፈው። ምንም አልመክራቸው። እርቃናችሁን ቅሩ። ለወንድ ብር የምትሰጡ ማለት ነው። ወንዶቹ ይደጉ፣ እናንተ እርቃን ቀሩ። እናንተ እንደዚህ፣ ወንዶቹ እንደዚህ ናቸው። በቃ እንደዚህ ነው የምሰጠው። ምክንያቱም እኔ ለምን እንደወጣሁ ራሴን እንጠይቃለሁ። እኔ ማን ነኝ? ሰው እስከሚነግረኝ አልቸኩልም። እና እንደነዚህ አይነቱ ደደቦቹ ተዋቸው። እነሱ ምንም መልስ የለኝም። ደደብ ደደብ ነው። አምስተኛ ትምህርት ተምረሻል? እስከ ስንት? እስከ 8 ተምሬያለሁ። ወደ 9 አልፌ ነው ያቋረጥኩት። 8 ሚኒስትሪ ተፈትኛለሁ። ወደ 9 አልፌ ያለሁኝ ይሰማ ይመስለኛል። ስድስተኛ ጥያቄ ምን ያክል ትወጂኛለሽ? ፍቅርሽን ግለጭልኝ። ምን ብዬ ልንገርሽ የኔ ቅመም፣ በጣም ነው የምወድሽ። ወላሂ ቃላት የለኝም። በቃ እሙ ሳለህ ማለት ምን ብዬ ልንገራችሁ? ወላሂ ነው የምላችሁ። ዩቱብ ከፍቼ በቃ 1000 ልሞላ አካባቢ ነው የተገናኘ ነው እና በቃ ሲጨንቀኝ አብሽሪ፣ አይዞሽ፣ ተጎንሽ ነኝ። የማውቃቸው ጓደኞች ገና ትለወጣለች በሚዲያ ብለው ሲርቁኝ ማለት ነው። እሙ ሳለህን አላውቃትም። በዚህ በዩቱብ ነው ያገኘኋት። አብሽሪ፣ በእኔ በሚቻለኝ አይዞሽ እያለች ከሰው ጋር ያገናኘችኝ እዚህ ቦታ ልደርስ የቻልኩት በሙሳላህ ስበብ ነው። እና ሙሳላህ ለአንቺ ቃልም የለኝ፣ በጣም ነው የምወድሽ የኔ ቆንጆ፣ ባህርሽን አይቀይረው። በዚሁ አጋጣሚ ሙሳላህ ወላሂ በጣም ጥሩ ልጅ ናት ማለት ነው። ሙሳላህን ልጆቿን እንዲያይ እፈልጋለሁ፣ ቤተሰቦቿን እንዲያይ እፈልጋለሁኝ። ከቤተሰቦቿ አጠቃላይ እንዲተዋወቅ እፈልጋለሁኝ። ኢንሻአላህ ቀጣይ የአንድ ሀገር ሰውም ስለሆን እንትን እንላለን፣ እንገናኛለን ብዬ አስባለሁ እላችኋለሁ ውዶች። በተረፈ ወድሻለሁ ይፋፍዬ፣ እኔ መልካም ቅን እህት ብላኛለች ሙሳላህ። እኔም በጣም ውድድ ነው ማድረግሽ። ወላሂ እንዲያንቺ ቅን አላየሁም። ጥሩነት ለራስ ነው ውዶቼ። እንደዚህ ጥሩ ሰው እንደዚህ በሚዲያ ይወራለታል። አሉ መጥፎች ጋጠወጦች ቢከፍል ጎጉል ነው እሷ ወይም እሷ አይከፍለኝ፣ ግን በዚህ እስዲና ክው የሚያደርጋቸው አሉ። እና ልክ እንደ ሙሳለህ ምሳሌ ሆኑ። ሙሳለህ ጥሩ ልጅ ናት። እውነቴን ነው። አብሽሩ፣ በተቻለ ጣጣ የለም። ፈገግታዋ፣ ጨዋታዋ ብቻ ይበቃል። እውነቴን ነው። እኔ ከእሷ ጋር ራሱ ስደዋወል የሆነ ድብርት ካለ ድብርት ይለቀኛል ማለት ነው። እና እሙ ሳለህዬ በጣም ነው የምወድሽ። ከኔ የበለጠ አላህ ሱብሃነሁ ወተዓላ ውድድ ያድርግልኝ። ኢንሻአላህ ለሀገርሽ ያብቃሽ፣ ለልጆችሽ። ቃልም የለኝ ስለ አንቺ ፍቅር፣ በጣም ፍቅር ቅር አለቅሻለሁ። ባልሽ ደግሞ እንዳይቃወመኝ እና ይህንን ይመስላል እላችኋለሁኝ። የሙሳለህ ቻናል ተከታታዮች እሙሳለህን subscribe፣ like፣ share በማድረግ አጠነካክሯት፣ አበረታቷት። ጥሩነት ለራስ ነው ውዶቼ፣ አጠነካክሯት። ወላሂ ጥሩ ቅን ልጅ ናት። እኔ እንጃ ቃላትም የለኝ ለሙሳለህ። እና ሙሳለህን አበረታቷት፣ አጠናክሯት፣ share like እያደረጋችሁ አበረታቷት። ጥሩነት ለራስ ነው። ወላሂ በጣም ጥሩ ልጅ ናት እላችኋለሁ። የሳቄ ምንጭ ናት ሙሳለህ፣ የሳቄ ምንጭ፣ ፈገግታዬ፣ ሳቄ፣ የጭንቀት የተካፋይ ናት ሙሳለህ ማለት ነው። በጣም ጥሩ ሰው ናት ሲጠና እና share አድርጉላት፣ share እያደረጋችሁ አበረታቷት እላችኋለሁኝ ውዶቼ። በጣም ወዳችኋለሁ። በጣም ነው የማከብራችሁ የሙሳላ ተከታታዮች። እኔንም እየገባችሁ subscribe አድርጉኝ። ቅንነት ለራስ ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የሙሳላ ተከታታዮች። በጣም ወዳችኋለሁ፣ በጣም አከብራችኋለሁኝ የኔ ቅኖች። ከኔ የበለጠ ደግሞ አላህ ሱብሃነሁ ወተዓላ ውድድ ያርግልኝ። ሙሳለህንን አበረታቱልኝ። ጥሩነት ለራስ ነው የሚከፍለው ዩቱብ ጎጉል ነው እንጂ እኔ ወይም ካንተ ወይም ካንቺ ኪስ ስላልሆነ የሰው ልጅ በሚዲያ ማንኛውም ሰው ቢሆን አጠነካክሩ፣ አበረታቱ፣ ጥሩ ሰው እንሆን። ጥሩነት ለራስ ነው እላችኋለሁ ውዶቼ። በዚህ አጋጣሚ የሙሳለህን ቤተሰብ ያው ቃላትም የለኝ፣ በጣም ወዳችኋለሁኝ። ይሄንን ቪዲዮ ስታዩ like፣ share እያደረጋችሁ ለሁሉም ሰው ተደራሽ እንዲሆን አድርጎ I love you ሙጭጭ እላችኋለሁ። መጨረሻ ላይ በጣም ወድጃችኋለሁ የሙሳለህ ተከታታዮች bye።